بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه وسلم، وبعد። ውድና የተከበራችሁ የሱና ቲዩብ ተከታታዮች፣ السلام عليكم ورحمة الله تعالى وبركاته። እንደሚታወቀው የረመዳን ተከታታይ ፕሮግራማችን ዛሬ ሶስተኛ ጀምሯል ማለት ነው። ረመዳንም እንደሚታወቀው ዛሬ 3 ቀን አልሐምዱሊላህ ጾመን አራተኛ ላይ እንገኛለን ማለት ነው። አላህ ሱብሓነሁ ወተዓላ ጾመው ከሚጠቀሙት ያድርገንና በዚህ በረመዳን ወር እንደሚታወቀው የረመዳንን ህግጋቶችና እንደዚሁም ፈዳኢሎች፣ ስለ ረመዳን ዙሪያ ያሉትን አንዳንድ ነገሮች ለመነጋገርና ለመመካከር ከመጀመሪያ ፕሮግራማችን ቃል ገብተን ነበር ማለት ነው። እና በዚህ ተከትሎ ዛሬ ኢንሻአላህ የምናየው የረመዳንን ፈዳኢል ነው ማለት ነው። ረመዳን እንደሚታወቀው ተቆጥሮ የማይዘለቅ ፈዳኢል አለው፣ ብዙ ትሩፋቶችና አላህ ሱብሓነሁ ወተዓላ ለእኛ ብሎ ረመዳንን የደነገገው በዚህ በረመዳን ወር ብዙ ትርፍ ነገሮች አሉ ማለት ነው። ከነዚህም አንዳንድ ነገሮችን ለማየት እንሞክራለን ማለት ነው። የቁሉ ልሙአሊፍ ረሒመሁላህ ኢብኑ ዑሰይሚን ፈዳኢሉ ሸህሪ ረመዳን የሚባል ኪታባቸው ላይ ምን ይላሉ? ኢኽዋኒ اعلم أن الصوم من أفضل العبادات وأجل الطاعات، جاءت بفضله الآثار ونقلت فيه بين الناس والأخبار። إخواني ወንድሜ ሆይ፣ اعلم እወቅ፣ أن الصوم ጾም ሲባል من أفضل العبادات ከዒባዳዎች ሁሉ በላጭ ነው። وأجل الطاعات አላህ ስብሓነሁ ወተዓላ ከሚመለኩበት ነገር በጣም ትልቁ የዒባዳ አይነት ነው ይላሉ። جاءت بفضله الآثار አተሮች ስለሱ ፈዳኢል ስለሱ ትሩፋት መጥተዋል። ونقلت فيه بين الناس الأخبار በሰዎች መካከል ወሬዎች ስለ ረመዳን ፈዳኢልና ትሩፋቶች ተነቅለዋል ይላሉ። فمن فضائل الصوم أن الله كتبه على جميع الأمم وفرضه عليهم። ከጾም ትሩፋት መካከል አላህ ስብሓነሁ ወተዓላ በሁሉም እመቶች ላይ ፈርድ አድርጎታል። ይህን ጾም የሚባል ነገር ማለት ነው። እንግዲህ ከትሩፋቱ ዋነኛው ምንድነው? በሁሉም እመቶች ላይ ረመዳንን አላህ ስብሓነሁ ወተዓላ ግዴታ አድርጎታል። ይህ የጾምን ትሩፋት የሚያመላክት ነው። በሁሉም እመቶች ግዴታ መሆኑና መታዘዛቸው ማለት ነው። የቁል አላሁ ተዓላ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሆይ፣ ኩቲበ ዐለይኩም ሲያም በእናንተ ላይ ጾም ግዴታ ተደረገ፣ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን ከእናንተ በፊት በነበሩት ኡመቶች ላይ ግዴታ እንደተደረገ ለምን ቢባል ለዓለኩም ተተቁን አላህ ስብሓነሁ ወተዓላን ትፈሩ ዘንድ ይለናል። እንግዲህ ይህ ጾም ምን አፍዶል ዒባዳት ከትላልቅ ዒባዳዎች ባይሆን ኖሮ አላህ ስብሓነሁ ወተዓላ ባለፉት ኡመቶችም በአሁንም ላይ ግዴታ ባላደረገው ነበር ይላሉ። አላህ ስብሓነሁ ወተዓላ እንግዲህ በእኛም ላይ ባለፉትም ኡመቶች ላይ ግዴታ አድርጎታል ማለት ነው ይህንን ጾም።
ومن فضائل الصوم في رمضان أنه سبب لمغفرة الذنوب። ከረመዳን በላጭነት ይመደባል سبب لمغفرة الذنوب፣ ወንጀልን ለመማር ምክንያት መሆኑ። አላህ ስብሓነሁ ወተዓላ ያዘነላቸው ባሪያዎቹን በዚህ ረመዳን ወንጀላቸውን ይምራል ማለት ነው። ይህ እንግዲህ የረመዳን ትሩፋት ነው። ከረመዳን ትሩፋቶች የሚቆጠረው ነው ማለት ነው። ففي الصحيحين عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: من صام رمضان إيمانا واحتسابا غفر له ما تقدم من ذنبه። ቡኻሪና ሙስሊም በዘገቡት ሐዲስ ላይ ከአቡ ሁረይራ ተይዞ ረመዳንን አምኖበትና በሱ ደግሞ አጅር አገኛለሁ ብሎ የጾመው ሰው ያለፈውን ወንጀል ይምርለታል ብለዋል። ይህ እንግዲህ አላህ ስብሓነሁ ወተዓላ በረመዳን የሰጠን ትሩፋት ነው ማለት ነው። وفي صحيح مسلم عن أبي هريرة أيضا أن النبي صلى الله عليه وسلم قال: الصلوات الخمس والجمعة إلى الجمعة ورمضان إلى رمضان مكفرات ما بينهن إذا اجتنبت الكبائر። አቡ ሁረይራ በዘገቡት ሐዲስ ሙስሊም ላይ ከጁሙዓ እስከ ጁሙዓ ያለው፣ ከሶላዋት እስከ ከአንዱ ፈርድ ሶላት እስከ አንዱ ፈርድ ሶላት፣ ከአንዱ ጁሙዓ እስከ አንደኛው ጁሙዓ ባል፣ ከረመዳን እስከ ረመዳን በመካከላቸው ያሉትን ወንጀሎች ይሰርዛል ብለዋል። ባይሆን ይህ የሚሆነው ትላልቅ ወንጀሎችን እስከተጠነቀቁ ድረስ፣ ሶጋኢር ዙኑብ የተባሉትን፣ ትናንሽ ወንጀሎች የተባሉትን አላህ ስብሓነሁ ወተዓላ ከረመዳን እስከ ረመዳን ያሉትን በዚህ በረመዳን ምክንያት ይሰርዛቸዋል። እንዲሁም ከጁምዓ እስከ ጁምዓ፣ ከአንዱ ፈርድ ሶላት እስከ አንዱ ፈርድ ሶላት ይሰርዛል ብለዋል። ይህ የሚያመላክተው እንግዲህ የረመዳንን ትሩፋት ነው እና የሶላቶችና ከጁምዓ እስከ ጁምዓ ያለውን ማለት ነው። ومن فضائل الصوم أن ثوابه لا يتقيد بعدد معين። እንግዲህ የረመዳን ፈድሉ ትሩፋቱ የእሱ ሰዋብ ይሄ ነው ተብሎ ሙዓየን አይቀየድም ማለት ነው። አንድ ቀን የጾመ ይሄን ያህል አጅር አለው፣ እንደዚህ ያደረገ አንድ ዓመት የጾመ ይሄን ያህል አጅር አለው ተብሎ አይታየንም ማለት ነው። بل يعطى الصائم أجره بغير حساب፣ እንደውም ጾመኛ ሚንዳውን ያለምንም ሒሳብ ያለምንም ግምጋሜ ይህን ያክል ነው ሳይባል አላህ ስብሓነሁ ወተዓላ ሚንዳውን ይሰጠዋል ማለት ነው። ففي الصحيحين عن أبي هريرة رضي الله عنه قال፣ ቡኻሪና ሙስሊም ከአቡ ሁረይራ ይዘው እንደዘገቡት ምን ይላል? قال رسول الله صلى الله عليه وسلم: قال الله تعالى: كل عمل ابن آدم له إلا الصوم فإنه لي وأنا أجزي به። የአደም ልጅ በሙሉ ስራው ለሱ ነው፣ ጾም ሲቀር አለ አላህ ስብሓነሁ ወተዓላ በሐዲስ አልቁድስ ማለት ነው። ጾምስ ለእኔ ነው፣ وأنا أجزي به፣ በጾም እኔ ብቻ ነኝ የምመነዳው። ይህ ማለት ወደፊት እንደምንዘረዝረው የአደም ልጆች ስራቸው ለራሳቸው ነው አለ አላህ ስብሓነሁ ወተዓላ። ጾም ግን ለእኔ ነው። ጾምን ወደ እሱ አስጠግቶታል። ወአና አጅዚ ቢሂ፣ እኔ ነኝ የምመነዳው በማለት አላህ ስብሓነሁ ወተዓላ የጾምን ትሩፋትና ፈድል ይነግረናል ማለት ነው። والصيام جنة فإذا كان يوم صوم أحدكم فلا يرفث ولا يصخب فإن سابه أحد أو قاتله فليقل إني صائم። ጾም ሲባል ጋሻ ነው፣ መከታ ነው፣ ከእሳት የሚከላከል። በጾም ጊዜ መጥፎ ንግግሮችንና እንደዚሁ አላስፈላጊ የሆነ ነገርን ይከልከል። ብሎም ሰው ቢሰድበውና ወይንም ቢተናኮለው ለዛ ሰው መልስ እንዳይሰጥ እና ምንድነው ማለት ያለበት? እኔ ጾመኛ ነኝ፣ እባክህ ተወኝ፣ ጾመኛ ነኝ ይበል። ይህንን የጾም ፈዳኢልና ትሩፋት እንዳያመልጠው ሲባል ማለት ነው። والذي نفس محمد بيده لخلوف فم الصائم أطيب عند الله من ريح المسك للصائم فرحتان يفرحهما إذا أفطر فرح بفطره وإذا لقي ربه فرح بصومه። ነቢዩ ዓለይሂ ሰላቱ ወሰላም ይምላሉ፣ የሰው ልጅ የአፉ ጠረን በረመዳን ሲጾም የሚወጣው የአፉ ሽታ አላህ ስብሓነሁ ወተዓላ ዘንድ ከሚስክ ሽታ ይበልጣል ብለዋል። ይህን ባለፈው እንደሞከርነው አላህ ስብሓነሁ ወተዓላ እኛ ዘንድ ሙስተክረህ ቢሆንም አላህ ስብሓነሁ ወተዓላ ከባድ አጅርና ትልቅ ቦታ እንዳለው የሚያመላክት ነው ማለት ነው። ሊሷኢሚ ፈርሐታን፣ ለጾመኛ ሁለት ደስታዎች አሉት። የፍረሑሁማ በጣም የሚደሰባቸው ሁለት ደስታዎች አሉት አሉ። አንደኛው ደስታ ምንድን ነው? ሲያፈጥር የሚደሰተው ደስታ፣ ውሎውን በውሃ ጥም በራብ ሲሰቃይ ውሎ ማታ ሲያፈጥር የሚደሰተው ደስታ አለው ማለት ነው። ሁለተኛው ደግሞ አላህ ስብሓነሁ ወተዓላ ጋር ሲገናኝ የሚደሰተው ደስታ ይሆናል። በመጾሙ ምክንያት በተንገላታው ምክንያት አላህ ስብሓነሁ ወተዓላ አልቆት እሱ ጋር ሲገናኝ የሚያገኘው ደስታ ነው ማለት ነው። ሁለተኛው። وفي رواية لمسلم كل عمل ابن آدم له يضاعف الحسنة بعشر أمثالها إلى 700 ضعف قال الله تعالى إلا الصوم فإنه لي وأنا أجزي به يدع شهوته وطعامه من أجلي. وهذا الحديث الجليل يدل على فضيلة الصوم من وجوه ይላል። ሙስሊም በሌላ ሪዋያ እንደዘገቡት كل عمل ابن آدم له يضاعف الحسنة بعشر أمثالها፣ የአደም ልጅ ስራው ለሱ ነው፣ ስራው ሁሉ። ያ ስራ ደግሞ አንዷ በ10 ትባዛለች እስከ 700 ከዛም በላይ እንደንያ ሁኔታ ይባዛለታል ብለዋል። ኢላ ሶም አላህ ሱብሓነሁ ወተዓላ ጾም ሲቀር ፈኢነሁ ሊ ጾም ለኔ ነው፣ ወአና አጅዚ ቢሂ እኔ ነኝ የምመነዳው። ለምን? የድዑ ሸህወተሁ ወጠዓመሁ ሚን አጅሊ ለእኔ ብሎ ስሜቱን ረሃቡን ተቋቁሞ ያን መብላትና የሚፈልገውን ነገር ማድረግ ሲችል ለእኔ ብሎ ስለተወው እኔው ነኝ የምመነዳው ብሎ አላህ ሱብሓነሁ ወተዓላ። ይህ እንግዲህ ትልቅ ሀዲስ ነው። ከተገነዘብነው በጣም የምንጠቀምበትና በጣም ፋይዳ ያለው የጾምን ፈዳኢልና ትሩፋት የሚነግረን ነው ማለት ነው። እንግዲህ ከዚህ ሀዲስ ብዙ ፈዋኢዶችን እናያለን ይላሉ። ከነዛም ጭምር አን አላህ እኽተሶ ሊነፍሲሂ ሶም፣ አላህ ሱብሓነሁ ወተዓላ ጾምን ለሱ ለየው፣ ኢላ ሶም ብሏል። ወአና አጅዚ ቢሂ ጾም ሲቀር እኔ ነኝ በሱ። ሌላውስ አላህ ሱብሓነሁ ወተዓላ አይደል እንደሚመነዳው ይባል። አዎ፣ ነገር ግን የሌሎቹ እንደዚህ ባረገ እንደዚህ ይመነዳለሁ ብሎ አላቸው። ለምሳሌ ሶላት ብቻውን የሰገደ ከ27 ደረጃ ያንሳል፣ በጀማ የሰገደ 27 ወይ 25 እየተባለ ወይንም እያንዳንዱ ዒባዳዎች ይህን ያደረገ ይህን ያክላለሁ፣ እንዲህ ያደረገ እንዲህ ያላለሁ ተብሎ ተተምኖላቸዋል። ጾም ሲቀር ለምን ነው ቢባል ይህ ጾም በጣም የተላቀ ስለሆነ ማለት ነው። ወመሐበቲሂ ለህ ወዙሁሪ ልኢኽላሲ ለህ ሱብሓነህ፣ ይህ በጣም የተላቀ ኢባዳ ስለሆነና ለአላህ ስብሓነሁ ወተዓላ ኢኽላስ ስላለው ማለት ነው። በጾም ኢኽላስ ይፋ ይሆናል። ንያውን ጥርት ማድረግ ግልጽ ይሆንበታል። ለምንድን ነው የሚሆነው ቢባል ሊአነሁ ሲሩን በይነ አልዓብዲ ወረበህ፣ ይህ ጾም የሚባለው ነገር በአላህና በባሪያው መካከል ምስጢር ነው። ላ የጠሊዑ ዐለይሂ ኢለላህ፣ በዚህ በጾም አላህ እንጂ ማንም የሚያውቀው የለም። ለምን ከሌሎቹ የተለየው ምንድን ነው ቢባል ሌሎቹን ለዩልኝ ብሎ ሊሰራቸው ይችላል። ለምሳሌ ሶላት ሲሰግድ ይታያል፣ ምንም ነገር ጁምዓ ጀማዓን በለው ይታያል። ጾም ግን ተደብቀ የሆነ ነገር አድርገህ ብትል ለሰው ምንም ነገር እንትን የሚለው ነገር የለውም ማለት ነው። እና በአላህ ስብሓነሁ ወተዓላ እና በባሪያው መካከል ሚስጥር ነው አለ። فإن الصائم يكون في الموضع الخالي من الناس متمكنا من تناول ما حرم الله عليه بالصيام فلا يتناوله። ለምንድን ነው ሚስጥር ነው የተባለው ቢባል ይህ ባሪያ በቃ ተደብቆ የሆነ ነገር ቢያደርግ ይችላል። ሰው የማያይበት ቦታ ተደብቆ የሆነ ነገር ቢጠቀም ይችላል። ነገር ግን አላህ ስብሓነሁ ወተዓላ ያየኛል፣ ለሱ ብዬ ነው የጾምኩት፣ ለሱ ብዬ ነው የምሰራው እና አላህ ስብሓነሁ ወተዓላ ያየኛል ብሎ ለአላህ ብሎ ያን የሚያደርገውን ነገር ይተዋል ማለት ነው። ስለዚህ ይህ ነው ለሱ ሚስጥር የተባለው አላህና በባሪያው መካከል። ሊአነሁ ያዕለሙ አነ ለሁ ረበን የጠሊዑ ዐለይህ፣ እሱ የሚሰራውን ስራ የሚያይ ጌታ መኖሩን ያውቃል ማለት ነው። ይሄ ከባድ የሆነ ሚስጥር ነው። የጾም ትሩፋት ኢኽላሱ በዚህ ነው የሚታየው ማለት ነው። ሌላዎቹን ኢባዳ ለይስሙላ ብሎ ሊሰራው ይችላል፣ ሰው እንዳያየኝ ሲሰጥም እንደዚህ እንዲባል ምናምን ችግር የለውም። ይሄኛው ግን የጾም በቃ ለአላህ ስብሓነሁ ወተዓላ ብለህ የምትሰራው ነገር ነው። ለሰው ብታደርገው ተደብቀ ሌላ ነገር አላህ ስብሓነሁ ወተዓላ በጾም ሐራም ያደረገውን አድርጎ ሊወጣ ይችላል። ነገር ግን አላህ ያየኛል ብሎ ያን ነገር ስለተወ ሲሩን በይነ አልዓብዲ ወረበህ የተባለበት ምክንያት ለዚህ ነው። ወቀድ ሐረመ ዐለይህ ዛሊክ ፈየትሩከሁ ሊላሂ ኸውፈን ሚን ዒቃቢህ ወረግበተን ፊ ሰዋቢህ። ይህንን የሚተወው ነገር ለምንድን ነው? አላህ ስብሓነሁ ወተዓላ ይቀጣኛል ብሎ ፈርቶ፣ እንደገና ደግሞ ይህንን በመስራት አላህ ስብሓነሁ ወተዓላ አጂር ያጎናጽፈኛል ብሎ አምኖ ስለሆነ የሚሰራው በእሱና በአላህ ስብሓነሁ ወተዓላ መካከል ሲር ነው ማለት ነው። ለዚህም ሲባል አላህ ስብሓነሁ ወተዓላ አመሰገነው፣ ለሱም ለየው። ከሌሎቹ ኢባዳዎች አላህ ስብሓነሁ ወተዓላ ወደ እሱ ኢዷፋ ወሶሙ ሊ ብሎ ከሌሎቹ ለይቶ እኔ ነኝ የምመነዳው ያለበት ምስጢሩ ይሄ ነው። ሌሎቹንም እሱ ነው የሚመነዳው። ነገር ግን ይሄን የለየበት እንደዚህ አይነት ስራ ስላለው ነው ማለት ነው። ምን አለ? የዲዑ ሸህወተሁ ወጡዓመሁ ሚን አጅሊ፣ ለእኔ ብሎ መብላቱን ይተዋል፣ ለእኔ ብሎ ስሜቱን አቅቦ ስለሆነ የሰራው ብሎ አላህ ስብሓነሁ ወተዓላ የጾምን ትሩፋትና አንገብጋቢነት ይነግረናል ማለት ነው። ስለዚህ ይህንን ትልቅ እንግዲያ አላህ ስብሓነሁ ወተዓላ በዝነቱ ለእኛ ያመጣልንን በአግባቡ ልንጠቀመው ይገባል ማለት ነው። ሐቂቀተን ስለ ጾም ብዙ ይባላል፣ ብዙ ይወራል፣ ብዙ እናውቃለን። ረመዳን ሲመጣ ብዙ ሰው ከበፊቱ በተለየ ሁኔታ መስጂድም ተጨናንቆ ብቻ የተለያየ ነገር ሆኖ እናየዋለን ማለት ነው። ነገር ግን ረመዳን ሲወጣ የረመዳን ድባብና ከዛ በኋላ ያለው ያው እንደምናውቀው ነው። ይህ ምንድን ነው የሚያመላክተው? እውነት በረመዳን እየተጠቀምንበት ነው ወይ? ረመዳንን በምን አይነት ሁኔታ ነው የምናሳልፈው? አላህ ስብሓነሁ ወተዓላ ለእኛ እዝነት አድርጎ እንደላከው ይህንን ረመዳን ሳንጠቀምበት መጥፎ እየሰራን ካሳለፍነው ወንጀሉ ደግሞ ከባድ ነው። በሌላ ቀን የሚሰራው ወንጀልና በረመዳን የሚሰራው ወንጀል አንድ አይደለም። በጣም ከባድ ነው እና ምን አይነት ሐል ነው ያለነው? እስኪ ወደ ራሳችን እንመለስና ራሳችንን ገምገም እናድርግ። ይሄው ዛሬ እንደ ቀላል 3 ቀን አለፈ። ይቺ 3 ቀን የተጠቀመ ተጠቅሞበታል፣ የከሰረውም ከስሮበታል። ተመልሶ ላይገኝ አልፏል። ይህንን ረመዳን እየናፈቁ አላህ ስብሓነሁ ወተዓላ እናድርሰን እያሉ እየለመኑ ነገር ግን ያልታደሉት ብዙ ናቸው። እኔ እናንተ እኔና አንቺ ግን አላህ ስብሓነሁ ወተዓላ አድሎናል፣ አግኝተነዋል። ይሄው 3 ቀን አልፏል። በዚህ 3 ቀን ራሳችንን መገምገም አለብን። ምን ሰርተናል? እያንዳንዱ ቀን ልክ እንደ ዊዓ ነው ይባላል፣ መያዣ ነገር። ያንን ዊዓ የሆነ ነገር መያዣ ነገር እናድርገውና በእያንዳንዷ ቀን ምን ያህል ሰፍረንበታል። ሐቂቀተን የውመል ቂያማ የምናገኘው ያን በየቀኑ የሰራንባት ናት አጅራችን የምትመጣልን ማለት ነው። እስኪ ምንድን ነው የሰራነው? በመጀመሪያው ቀንስ እውነት የተሰጠንን ጊዜ በአግባቡ ተጠቅመን አሻራችንን አስመዝግበናል? በሁለተኛውስ ቀን እንዴት ነው ያሳለፍነው? ሶስተኛውስ ቀን ዛሬ እንዴት አለፈ? አሁንስ ሌሉ በምን ሁኔታ ነው እያሳለፍን ያለነው? ሱብሃነላህ። በአሁን ዘመን በጣም የከፋ ዘመን ላይ ነው ያለነው ማለት ይቻላል። ይህ ቴክኖሎጂ ያፈራው ውጤት ጥቅሙ እንዳለ ሆኖ ነገር ግን ጉዳቱም በጣም ከባድ ነገር ነው። እወቁብኝ ይላል፣ ለማያውቅበት ሰው ይከስራል። ይህ በኪሳችን የያዝነው ጀዋል ስልክ ወይ እንከስርበታለን፣ ከተጠቀምንበትም ደግሞ እንጠቀምበታለን፣ እንድንበታለን ማለት ነው። በረመዳን ወር ዳዕዋ እያዳመጥን፣ ቂርአት እየቀራን፣ ቁርአን እያዳመጥንበት ካሳለፍነው እውነትም ተጠቅመንበታል። በረመዳን ወር በስልካችን ምክንያት ማንም አያየንም ብለን አላህ ስብሓነሁ ወተዓላ ግን እያየን ሙሐረማት የምናይ ከሆነ፣ በጆሮአችን ሐራም የሆኑ ነገሮች፣ ረመዳን የሚያበላሹ ነገሮች የሰማንበት ከሆነ ሐቂቀተን ኪሳራ ውስጥ ነው ያለነው። ራሳችንን እንገምግም። ያለፈው አለፈ። እነዚህን የቀሩትን 27 ወይም 26 ቀኖች ግን እንጠቀምባቸው። ወላሂ ይህ ረመዳን መጨረሻችን ሊሆን ይችላል። ነገ እንሞት፣ ነገ ወዲያ እንሞት፣ ቀጣይ ዓመት እንድረስ አንድረስ የምናውቀው ጉዳይ ነው። አላህ ስብሓነሁ ወተዓላ ይህን ጊዜ ሰጥቶናል፣ መርጦን ከሌሎቹ ባሪያዎቹ ሙስሊም አድርጎ ሙእሚን አድርጎ ረመዳንን አድርሶናል። ነገር ግን እየተጠቀምንበት ነው ወይ? ይህን ረመዳን እንደተመኙት ሳያገኙት ይሄዳሉ። አግኝተውትም ይሄው አላህ ስብሓነሁ ወተዓላ ሳይወፍቃቸው ኢማንን ሳያገኙ ዝም ብሎ የሚያልፋቸውም አሉ። ነገር ግን እኔ እናንተን እኔና አንቺን መርጦን ለዚህ ረመዳን አላህ ስብሓነሁ ወተዓላ አብቅቶናልና እውነት እየተጠቀምንበት ነው ወይ ነው እና እንጠቀምበት እባካችሁ። ብዙ አይነት የዒባዳ አይነት አለ፣ ብዙ ነገር አለ። ያሉትን የቀሩትን ቀናቶች አላህ ስብሓነሁ ወተዓላ ሳናስቆጣ ይህን ወርቃማ ጊዜ ይህን ትልቅ አላህ ስብሓነሁ ወተዓላን እንግዲህ በአግባቡ አስተናግደን ተጠቅመንበት እናሳልፍ እላለሁ። እኔም በተናገርኩት እናንተም በሰማችሁት አላህ ስብሓነሁ ወተዓላ የሚጠቅመን ያድርገን። ኢንሻአላህ በሚቀጥሉ ቀናቶች እንደዚሁ ስለ ጾም ጉዳይ ህግጋቶቹን የሚያበላሹትን ምኖቹን ወደፊት ኢንሻአላህ የምናይ ይሆናል። ለዛሬው በዚህ ይበቃል። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።